ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? በዛሬው መርሃ ግብራችን ከሰሞኑ በትግራይ ክልል ስለተቋቋመው የትግራይ ሲኖዶስ እና በኢንተርኔት በተለይ ደግሞ በኢባይ ላይ እየተሸጡ ይገኛሉ ስለተባሉት የቤተክርስቲያን ንዋያተ ቅድሳት በሚመለከት የመምህር ዘመድኩንን ሀሳብ እናጋራችኋለን። ከመርሃ ግብራችን ጋራ መልካም ቆይታ ይሆንላችሁ። መምህር ዘመድኩን እንደዚህ ሲል ዘግቧል። ስለ ሀገረ ትግራይ፣ ስለ የትግራይ ቤተ ክህነት፣ ስለ ኦሮሚያ ቤተ ክህነትና ስለ ነገረ ኢባይ። ወያኔ ሰሞኑን አጀንዳ ለመሆን በትግርኛና በእንግሊዘኛ ብትለፈልፍ እሪ ብትል አባከና የሚላት ጠፍቶ እያየሁ ነበረም። በትግራይ ቤተ ክህነት በአማርኛ አገልግሎት እንዳይሰጥ ተወሰነ ብላ በትግርኛና በእንግሊዘኛ ብላ ብላ የሚሰማት ስታጣ መልእክቱን ራሷ በምትጸየፈው አማርኛ ድጋሚ ጽፋው መጣች። የሚገርመው ነገር አማርኛ ቋንቋ የአብዛኛው ትግሬ የእንጀራ ቋንቋ ነው። ብታለቅስበት አዛኝ፣ ብትለምንበት እንጀራ፣ ብትሰራበት ትርፍ፣ ብታፈቅርበት ትዳር ታገኝበታለህ። አማርኛ በቃ መግባቢያ ነው። የትግሬ ቤተ ክህነት አቋቋምኩ ብላም በአማርኛ ዋይ ዋይ አለች። ለምን? እንዴት? እረ ወዴት እየሄድን ነው? ወዘተ ልታስብለንና አዲስ አጀንዳም ልትሰጠን ነበር ፍላጎቷ። በትግርኛና በእንግሊዘኛ ጩኸቷ አልሰማ ሲላት በምትጸየፈው አማርኛ ወይኔ እያለች ብታለቃቅስ ማን ይስማት? ወያኔ ቤተ ክርስቲያንን ከገነጠለች እኮ ዘመናት አለፉ። ሁለት ሲኖዶስ፣ ሁለት ፓትርያርክ፣ የትግሬ፣ የአማራ፣ የኦሮሞ ቤተ ክርስቲያን እንዲኖረን ከባከነች፣ ከባተለች፣ ከባዘነች እኮ ቆየች። በትግራይ በአማርኛ ተቀድሶ አያውቅም። በትግራይ በትግርኛም ተቀድሶ አያውቅም። በትግራይ ቅዳሴው በግዕዝ ብቻ ነው። መዝሙሩ፣ ማህሌቱ፣ ቅዳሴው፣ ሰዓታቱ በሙሉ የሚገለገለው በግዕዝ ነው። በትግራይ በአማርኛ አይሰበክም። እንግዳ ካልተጋበዘ በቀር በትግራይ ጥንትም በአማርኛ አይሰበክም። ለምሳሌ እኔ ራሴ መቀሌ ጊዮርጊስ፣ ቅዱስ ሚካኤል፣ አዲግራት መድኃኔ ዓለም፣ አክሱም ጽዮን፣ ማህበረ ዶጌ ተጋብዤ በአማርኛ አገልግያለሁ። አባ ገዳዎች ለትግሬ ሊረዱ መቀሌ ሄደው ሁለቱም የተግባቡት በአማርኛ ነበረ። አማርኛ የሁሉም ነው። ብትተወው ይቀርብሃል እንጂ አማርኛ አይቀርበትም። ከትግራይና ከኤርትራ ከኦሮሚያም የተሰደዱ ስደተኞች አማርኛ ለመልመድ ሲላላጡ ሲደክሙ ያየ ነው የአማርኛን ጥቅም የሚያውቀው። መለስ ዜናዊን ያስከበረው አማርኛ አቀላጥፎ ተናጋሪነቱ ነው። ቋንቋ ማወቅ መልካም ነው። ልጆቼ በአማርኛ፣ በእንግሊዘኛ፣ በጀርመንኛ ይጽፋሉ፣ ይናገራሉ። አረብኛም አቀላጥፈው ይናገራሉ። አረብኛን ያስተማራቸው የለም። ከአረብ ቻናል የካርቶን ፊልም ነው የተማሩት። አሁን ጀርመን መጥተው አረቡን በአረብኛ፣ ሀበሻውን በአማርኛ፣ ጀርመኑን በጀርመንኛ፣ ፈረንጁን በእንግሊዘኛ ያወሩታል። እኔ ኦሮምኛ እናገራለሁ፣ አማርኛ እናገራለሁ፣ ትግርኛ፣ ግዕዝ፣ እንግሊዘኛና ጀርመንኛ ሰማለሁ። መናገር ማውራቱ ላይ የለሁበትም። ጀርመንኛ ከሰማክ ካወክ መነጋገር በመጠኑ ከቻልክ አበቃ፣ የሚያስገድድህ የለም። በተቀረ በትግራይ ስብከቱን በሙሉ አማርኛ ሆኖ አያውቅም። ሙሉ በሙሉ ትግርኛ ነው። የምን እንደ አዲስ ትኩረት ለመሳብ አሙቁልኝ ነው። የትግሬን መሬት ትግሬዎቹም ሌሎች ኢትዮጵያውያን ይማሩበታል። በደብረ አባይ ቅዳሴ ይማሩበታል። በትግሬ ምድር የተማረ ቄስ፣ መነኩሴ፣ ዲያቆን ስራ ፍለጋ በአማራ፣ በኦሮሚያ፣ በአፋር፣ በሶማሌ፣ በደቡብ፣ በቤንሻንጉል፣ በጋምቤላ፣ በድሬዳዋ፣ በሐረር፣ በአፍሪካ፣ በአረብ፣ በእስያ፣ በአውሮፓ፣ በአሜሪካ፣ በካናዳ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተቀጥሮ ሕይወቱን ይመራል እንጂ ትግሬ ትግራይ ተምሮ ትግራይ ብቻ አይቀጠርም። ገንዘቡም የለም። የትግሬ እንጀራው ከትግራይ ውጪ ነው። የአማራ ኦሮሞ ሁሉ እግሩ ወደ መራው ነው ሄዶ ሕይወቱን የሚመራው። ከአማራ ትግራይ ሄዶ ተመድቦ አለቃም ሰባኪም የሆነ ሰው አላየሁም አልሰማሁምም። ሰው ሰፊ ሀገር ጥሎ ለምን ጠባብ ጎጆ እንደሚያምረው አላውቅም። ሰው ለምን ሰፊ ገበታውን በእርግጫ ብሎ ደፍቶ በራብ ተቆራምዶ እንደሚሞት አይገባኝም። አንዳንድ ከትግራይ ክልል ውጭ ያሉ የወያኔ አክቲቪስቶች ያስቁኛል። አዲስ አበባና ባህር ዳር፣ ድሬዳዋ ተቀምጦ እሰይ ትግራይ ሀገር ሆነች ብሎ በአማርኛ ሲደሰት ሳየው ያስነጥሰኛል። ሀቅ ያናግረኝ። ወያኔ ሌብነት ያስተማረቻቸው፣ ሰርተው መብላት የማይችሉ፣ የማይመለስ የባንክ ብድር ሲግጡ የኖሩ፣ ቀረጥና ታክስ የማያውቃቸው፣ በፌር በኮስሞቲክስ የሊዮናርዶ ዳቪንቺን ሞናሊዛን ስዕል ለመምሰል መከራቸውን ሲበሉ የሚውሉ፣ ድፍድፍ ፊታቸውን ሺ ጊዜ ፎቶ ተነስተው እየለጠፉ እኛ እንዲህ ውብ ነን በለው ራሳቸውን በራሳቸው እያረከሱ የሚደሰቱ፣ ከትግራይ ሲመጡ ድርቆሽ መስለው የሀሸቦ ዕቃ መስለው መጥተው በኢትዮጵያ ሀገራቸው ቦምቦሊኖ የመሰለ ፊት መያዛቸውን ረስተው የዘነጉ፣ ደርሰው በተዘረፈ ብር አጊጠው በኮስሞ አምሮባቸው ሲያበቃ በቻይና ፌር ለደቂቃ እንዳማረባቸው ላብና ካፊያ መልካቸውን ጎርፍ የሸረሸረው ተራራ እንደሚያስመስልባቸው እያወቁ፣ ትናንት Spanish መስላን ያየናት ወያኔት ዛሬ ድሮግባን መስላ እያወዛገበችን እያየናት፣ ዞማው የትናንት ፀጉሯ በኪንኪ ተቀይሮ እያስደነገጠችን የምናውቃት ሁላ ደርሳ የሌለ ስታሽካካብን ሳይ ማፈር መደንገጥ ሁሉ ትቻለው። ቆንጅዬ የትግሬ ሴቶችን አውቃለሁ። እነሱ አይሳደቡም፣ ሰው አይንቁም፣ ማንም ጥግ አይደርሱም። አስቸጋሪዎችና ተለፋዳጆቹ ኮስሞቲክሳሞቹ የወያኔ የኢንተርኔት ላይ ሸቃሊቶች ብቻ ናቸው። የሚገርመው አዲስ አበባን ጨምሮ በመላው ኢትዮጵያ የአብዛኛው አድባራትና የገዳማት አስተዳዳሪዎች ትግሬዎች ናቸው። ጸሐፊ፣ ቁጥጥር፣ ሂሳብ ሹሞች ትግሬዎች ናቸው። ትግሬ ካህናቱም የትየለሌ ናቸው። መምህራነ ወንጌል ትግሬዎች፣ የመምሪያ ኃላፊ ትግሬዎች ነፍ ናቸው። ከቅዱስ ፓትርያርካችን ጀምሮ ብዙ ቁጥር ያላቸው ትግሬ ጳጳሳት ሞልተውናል። እነዚህ ሁሉ ከትግራይ ውጭ ያሉ ናቸው። አማራው፣ ኦሮሞው፣ ጉራጌው፣ ደቡቡ ትግሬው በሚሰጠው ሙዳየ ምጽዋት ተከፋይ ሆነው የሚኖሩ ናቸው። አንድም ቀን ከፍቶን አያውቅም። አንድም ቀን ለምን ብለን አናውቅም። እኔ ራሴ ወዳጆች አሉኝ፣ ጓደኞች አሉኝ፣ አባቶችም ጠያቂዎችም አሉኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶቼ ወንድሞቼ አድርጌ እንጂ አንድም ቀን ትግሬነታቸው ታይቶኝ አያውቅም፣ ወደፊትም አይታየኝም። እናም አሁን ወያኔ የጀመረችው ነገር ትግሬዎችን ቢጎዳ እንጂ አይጠቅማቸውም። ትናንት ሀገረ ኤርትራ እንደ አሁኑ የወያኔ ካድሬ ትግሬዎች እንደሚያደርጋቸው አደረጋትና ሀገር ካልሆንኩ ብላ ከኢትዮጵያ ተገንጥላ ሀገር ሆነች። ከሳሎኗ ኢትዮጵያ ወጥታ በዘበኛ ቤት ራሷ ላይ ቆልፋ ተከርቸም ገብታ አረፈችው። እንኳን የኤርትራ ትግሬ በሎቲ ቢራ ራሱ ከአስመራ የማይወጣ ሆነ። እዚያው በዚያው ውሃ ቅዳ ውሃ መልስ። በሲዳሞ ሰፋፊ የእርሻ መሬት ያለው ኤርትራዊ የሻዕቢያን ሰበካ ሰምቶ አስመራ ገብቶ ለማኝ ሆነ። የገብረ ትንሳኤ ኬክ ቤት ባለቤት የእንጀራ ገበታቸውን አዲስ አበባ ፒያሳ ላይ በካልቾ ብሎ ደፍቶ አስመራ ሄዶ ወርቅ ሊያፍሱ ሄዶ የኔ ቢጤ ሆኖ ሞተም። ከአስመራ ተነስቶ ሱዳንና ኢትዮጵያ ለመሰደድ እስከ $7,000 ለሻዕቢያ ጀነራሎች ይከፍል ጀመረ። ልል እያለ ቻው ቻው bye bye ብሎ ኢትዮጵያን ንቆ የሄደ የኤርትራ ትግሬ በሙሉ ዋይ ዋይ እያለ ከኤርትራ ወጣም። ገሚሱ በሲና በረሃ በጊንጥና በዘንዶ፣ ገሚሱ በሊቢያ ታርዶ፣ ገሚሱ በባህር የአሳ አንበሪ ቀለብ ሆኖ፣ ገሚሱ በአፍሪካ ተንከራቶ፣ ገሚሱ በአረብ ምድር ስደተኛ ተንከራታች ሆኖ ቀረም። አሁን እንኳ ከኢትዮጵያ ጋር እርቅ ሲመጣ አዲስ አበባን ያጥለቀለቀው የኤርትራ ትግሬ ነው። ከኢትዮጵያ ጋር መጣላት የሚያመጣውን ጣጣ ከኤርትራ ትግሬ ያልተማረው የትግራይ ትግሬ ቢንቀዠቀዥ አይገርመኝም። ኤርትራ ወደብ ይዛ ያልቻለችውን ትግሬ ደረቅ መሬት ይዞ ምን አስቦ እንደሆነ ፈጣሪ ብቻ ነው የሚያውቀው። እናም ትግሬዎች እርጎ ኢትዮጵያን አትግፉ ምክሬ ነው። ትግሬዎቹ በተለይ ሀገረ ትግራይ የምትባል አዲስ ቦምቦሊኖ የኤደን ገነት ታናሽ እህት የምትመስል ሀገር ልንመሰርት ነው እያሉ ከበሮ ሲደልቁ ሳይ በሳቅ ነው የምሞተው። እንዲያውም እኔን ለማናገር በውስጥ መስመር ምን አባክ ታመጣለህ ብለው የሚለፋደዱብኝ የወያኔ ካድሬዎችን እየዬ ሳስተናግድ ነው የምውለው። እነሱ አሁን የሚቅበዘበዙት አጀንዳ ለመሆን ትኩረት ለመሳብ እንደሆነ ስለማውቅ ንቄ ነው ዝም የምላቸው። አንዳንዱማ እኛ ስንገነጠል አለቀላችሁ፣ ኢትዮጵያ የምትባል አበቃላት፣ እናንተ ውለታ ቢሶች የራሳችንን ሀገር ልንመሰርት ነው ሲለኝ እንደ ልቤ ያላገኘውም እንጂ በሳቅ ነው ቅቤ የበዛበት የቋንጣ ፍርፍር የሚያምረኝ። ጉራ ብቻ አለ ስም ጥሩ አዝማሪ። ሞክሯት፣ ከዚያ ቅመሷት። ሰሞኑን ደግሞ የወያኔ ቱርጅማኖች ጭምር በጦርነቱ ወቅት ከትግራይ የተዘረፉ ቅርሶች ኢባይ በሚባለው የኢንተርኔት የንግድ መረብ ላይ ለሽያጭ ቀርበው እየተቸበቸቡ ነው የሚል ዜናና ኡኡታ ሲበረክት እያየሁ ነው። የዜናውን ምንጭ አስቀድሞ ስላየሁት እኔ እንኳ ነገሩን ችላ ብዬ አልፌው ነበረም። ይህን የወያኔ ቡችሎችን ጩኸት ተከትሎ አንዳንድ ሀገር ወዳድ ኢትዮጵያውያንም አንድም ለቅሶውን ለማጀብ አንድም ሚዛናዊ ለመባል ከወያኔዎቹ ጋር ነጠላ ዘቅዝቀው እንጀፍ እንጀፍ ሲሉ ታይተዋል። በተለይ አክራሪ የኦሮሞ ጽንፈኞች ሲያግዟቸው ነበረ። ወዶ ገብ የወያኔ ካድሬ በመሆን በኢንተርኔቱ ዓለም ነጋ ጠባ የወያኔን ዲስኩር በማስተጋባት ጆሯችንን የሚያደነቅሩ ሰዎች ቅርሶቹ የደብተራ ኮተት ናቸው፣ የጠንቋይ ኮተት ናቸው፣ ከሀገረ ትግራይ አብያተ ክርስቲያናት ውስጥ አውጥተን እናቃጥላቸዋለን እያሉ ሲዘምሩ የነበሩ ሁሉ ደርሰው የቅርስ ተቆርቋሪ ሆነው ሳይ እኔ ዘመዴ short memory ያም ሆኜ ባለመፈጠሬ ፈጣሪን ሳመሰግነውን የከረምኩት። በጦርነቱ ወቅት ካህናት ተገድለዋል። አዎ ተገድለዋል። በማን? በሁለቱም፣ በትግራይም በአማራም በአፋርም ውድመት ደርሷል። ዘረፋው ከኪስ እስከ መቅደስ ዘልቋል። ግድያውም ከእጽዋት እስከ ካህናት መነኮሳት ዘልቋል። በማን? በሁለቱም። በመሀል የተጎዳችው ግን ቤተ ክርስቲያን ናት። ይህ እንዲፈጸም ደግሞ በር በመከፈቱ የአንበሳውን ድርሻ የምትወስደው ወያኔ ናት። ለዚህ ሁሉ ጠንቅ ተጠያቂዋ እሷ ናት። ጦሷ ለሕዝቧም ተረፈ እንጂ ወያኔን በእንቁላሉ ጊዜ ትግሬዎች ቢቀጧት ኖሮ አሁን የሚሆነው ነገር ባልሆነ ባልተፈጸመም ነበረም። ዛሬ ወደ ተነሳሁበት ነገረ ኢባይ ስመጣ ሰሞኑን በኢባይ ላይ ከትግራይ የተዘረፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርሶች በመሸጥ ላይ ናቸው። ቅርሶቹን የኢትዮጵያና የኤርትራ ወታደሮች ናቸው የዘረፉት፣ እናም እየሸጡ ያሉት የሚል ነገር ሲዘዋወር እያየሁ ነው። በዚህ ጉዳይ ላይ ነው የራሴን አስተያየት ለመስጠት ተገድጄ ተጎትጉቼ የመጣሁት። ሲጀመር እየተሸጡ ያሉት ቅርሶች የትግራይ ናቸው የሚል ጽሑፍ አለው እንዴ? ቅርሶቹ ከትግራይ ነው የተዘረፍነው ብለው ይመሰክራሉ እንዴ? ደግሞስ የቤተ ክርስቲያንንም ሆነ የሀገሪቱን ቅርስ መሸጥ የተጀመረው ዛሬ ነው እንዴ? የአማራና የትግራይን ገዳማት አራቁታ ቅርሱን ስትሸጥ የኖረችው እኮ ወያኔ ናት። ደግሞ ወያኔ ምን ያልዘረፈችው አለ? ምንስ ያልሸጠችው አለ? የአክሱም ጽዮን ታቦትስ በአክሱም ለመኖሯ አሁን ላይ ማን እርግጠኛ ይሆናል? አረመኔ፣ ኮሚኒስት፣ ከፋፋይ፣ ኦርቶዶክስ ጠል የሆነችው ወያኔ አማራን ጎዳ ብላ ትግሬ ላይ መዓት መቅሰፍት ያወረደች ሞርቱ ናት። ደሞ እሷ ምኗ ይታመናል? መርከብ፣ አውሮፕላን፣ ህንፃ፣ ኮንዶሚኒየም በቁሙ ስትሸጥ የኖረች ፓርቲ ገንዘብ እስካወጣላት ድረስ ሀገር መሸጥም ቢሆን የማታቅማማ የብራና ዳዊት ከመሸጥ ምንም ያግዳት ነገር ይኖራል? እኔ አሁን እንደ አዲስ የሚሸጡ እንዳሉ አላውቅም እንጂ ቅርሶቹ ኢባይ ላይ ሲሸጡ የማውቀው ቀደም ሲል ነው። በፈረንጆቹ 2017 ላይ እንደውም ጉዱ ካሳ የሚባል ጸሐፊ እንዲህ ብሎ መጻፉ ትዝ ይለኛል። በ2017 ላይ ጉዱ ካሳ እንዲህ ሲል ጽፎ ነበረ። ወያኔ ለገበያ ያቀረበቻቸው ቅዱሳት መጻሕፍት ከዋጋ ዝርዝራቸው ጋር በዶላር በግልጽ እንደዚህ ተቀምጧል። ኢትዮጵያን ለማጥፋት አማራንና የኦርቶዶክስ ሃይማኖትን ማጥፋት ብሎ በመርህ ደረጃ ቀርጾ የተነሳው የህዝባዊ ወያኔ ሓርነት ትግራይ መንግስት ወይም ህወሓት ስልጣኑን ከተቆጣጠረበት ጊዜ ጀምሮ በሁለቱ ላይ ይህ ነው የማይባል ግፍ ፈጽሟል፣ እየፈጸመ ነው። እነዚህ በምስሉ ላይ የሚታዩ መጻሕፍት ኢባይ ላይ ለሽያጭ የቀረቡ ናቸው። ላለፉት 26 ዓመታት በኦሮሚያና በደቡብ ክልል በርካታ የኦርቶዶክስ ቤተክርስቲያናት ተቃጥለዋል። ቄሶች፣ ምዕመናኖች ታርደዋል፣ ተፈናቅለዋል። ከነዚህም ክልሎች ውጭ ያሉ ገዳማት ፈርሰዋል። ዋልድባን የሚያክል ታሪካዊና ጥንታዊ ገዳም በዩኔስኮ የተመዘገበ ካልጠፋ ቦታ ለስኳር ልማት በሚል ግማሹን አርሰውታል። ከፍተኛ ተቃውሞ ስለገጠማቸው ለጊዜው አቁመውታል። በውስጡ የነበሩ የመነኑትን አስወጥተዋቸዋል። እዛ የሚኖሩትን ቄሶች በማሰርና በማባረር በትግራይ ቄሶች ተተክተዋል። የኦርቶዶክስ ቤተክርስቲያን በቅርስነት ያስቀመጠቻቸው አንጡራ ሀብቷ የወርቅ፣ የብር፣ የነሐስ፣ የመዳብ እንዲሁም ከተለያዩ ውድ ነገሮች የተሰሩ የተለያዩ ቁሳቁሶች ተዘርፈው አልቀዋል። ታሪካዊ የሆኑት በብራና የተጻፉ የኛው አባቶች ቴክኖሎጂ በሌለበት ሰዓት ስንት ደክመውና ለፍተው በእጃቸው የጻፏቸው ታሪካዊና ሁለተኛ ሊጻፉ የማይችሉት ቅዱስ መጽሐፍቶች ተዘርፈው አልቀዋል። እነዚህ የሚታዩት በተለያየ ወቅት eBay የቀጥታ ሽያጭ በ online shopping ቀርበዋል። ያሳዝናል። ያቺ ገናና የነበረች ትልቅ ሀገር ታሪካዊ ከሚባሉ በዓለም ላይ ካሉ ትንሽ ሀገሮች አንዷ ኢትዮጵያ ነበረች። ለተተኪው ትውልድ እንዳይቀመጥ ኢትዮጵያን በታትኖና ታሪኳን አጥፍቶ ከምድረ ገጽ ላይ ስሟን ሊያጠፋ የጥፋት መልእክተኛው 24 ሰዓት ደፋ ቀና እያለ ነው። ልብ ያለው ልብ ይበል። ይህ ጽሁፍ እንግዲህ የተጻፈው በ2017 ዓመተ ምህረት ነበረ እንደ አውሮፓውያኑ አቆጣጠር። እናም አሁን ደርሰህ የቅርስ ተቆርቋሪ መስለህ እየመጣህ አታጭበርብር፣ አታወዛግብ። ፈረንጅ ትዊተር ላይ እንዲጽፈው ስላደረክ አላምንህም። የተዘረፈ ከሆነ አስመልስ፣ ክሰስ፣ ተሟገት። ከዚያ በተረፈ አታላዝን። እኔ አሁን የትግራይ ቤተ ክህነት ልመሰርት ነው ብትል የራስ ጉዳይ ነው ምልህ። የአማራም የኦሮሞም ልመሰርት ብትል ጉዳይ ነው ምልህ። ጆሮም አልሰጥህ። የሚያናድድም የለም። ኢትዮጵያ እንደው መነሳቱ አይቀርም። መቃብሩ ላይ የድንጋይ ማዕት አጀንዳ ብትከምር መነሳቷ እንደው አይቀርም። ጥቂቶች ይሄን ነው የሚያዩት የሚጠብቁትም። በአሜሪካ የትግሬ ቤተ ክርስቲያን የከፈቱ አሉ። የ mortgage ዕዳ ሲያፏጭባቸው ለየሰንበት ተማሪው ደውለው ባካችሁኑ ተመለሱ ሲሉ የሚውሉ የትግሬ ቄሶች እንዳሉ ነው የምሰማው። ለጭፈራ፣ ለዘፈን፣ ለኮንሰርት እንጂ ለቤተ ክርስቲያን የሚያዋጣ የሚቆርብ እኔ አይቼ አላውቅም። ደግሞ ቤተ ክርስቲያን በነገድ በቋንቋ ስትመሰረት ትሾቃለች እንጂ አታድግም፣ አትሰፋምም በማለት ዘመድኩን በቀለ ስለ ሰሞናዊ ጉዳይ እንዲህ በማለት አስፍሮ ነበረ። እናመሰግናለን።